ሀገራዊ ምክክር ኮሚሽን በጎንደር ከተማ እየሰጠ ባለው ስልጠና ላይ ሙስሊሞች እንዳይሳተፉ መከልከሉ ተገለጸ። ፈረንሳዊ ሙሐመድ ቡላቢያር ህልሙ የነበረውን ኡምራ ለማድረግ ከ8 ወራት የእግር ጉዞ በኋላ በሳዑዲ አረቢያ ደረሰ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቱብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ ዛሬ በሁለት መረጃ ተመልሻለሁ። እነዚህ አንገብጋቢ መረጃ ናቸው። እንግዲህ ሁሉም ሙስሊሞች በተለይ ሊያዩት ሊያዳምጡት የሚገባ እንግዲህ መረጃ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንግዲህ ነባሮች like እያደረጋችሁ ቪዲዮ እንድታሰራጩት ኢንሻአላህ በአክብሮት ጠይቃችኋለሁ። ሁለቱም መረጃ በጋራ የምንመለከት ይሆናል። ቀጥታ ወደ መረጃው አለፍኩላችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በጎንደር ክላስተር በአጀንዳ ማሰብሰቡን ምክክር ላይ የሚሳተፉ የማህበረሰብ አባላት ለመመልመል የሚያግዙ ተባባሪ አካላት ስልጠና እየሰጠ ሲሆን በጉባኤው ላይ ለመሳተፍ የመጡ ሙስሊሞችን እንዳይገቡ መከልከሉን የሀሩን ሚዲያ ምንጮች ገልጸውልናል። የሀገራዊ ምክክር ኮሚሽን በጎንደር ከተማ እየሰጠ ባለው ስልጠና አስመልክቶ ሀሩን ሚዲያ ጉዳዩን አስመልክቶ ስልክ ደውሎን ባጣራው መረጃ መሰረት የደቡብ ጎንደር ደብረታቦር ከተማ መጅሊስ አመራሮች ስልጠናው ላይ ለመሳተፍ ወደ ቦታው ቢያቀኑም ከበር እንዳይገቡ እንደተከለከሉ አንስተዋል። ስልጠናውን እየሰጡ ያሉት የሀገራዊ ምክክር ኮሚሽን አመራሮች ምልመላ ያደረጉ ከክልሉ የሃይማኖት ተቋማት ጉባኤ እንደሆነ በመግለጽ የክልሉ መጅሊስ ወክሏቸው ለመሳተፍ የመጡ ሙስሊሞችን አናስገባም ማለታቸውን ለሀሩን ሚዲያ ተናግረዋል። በጎንደር ከተማ እየሰጠ የሚገኘው የጎንደር ክላስተር ተባባሪ አካላት ስልጠና ከ75 ወረዳዎች የተውጣጡ ከ500 በላይ ሰልጣኞች እየተሳተፉ መሆኑን የተገለጸ ሲሆን ነገር ግን የሙስሊሙ ቁጥር አናሳ መሆኑ እና የክልሉ መጅሊስ ባላወቀው መልኩ እንደተደረገ ተገልጿል። ሀሩን ሚዲያ ያነጋገራቸው አካላት እንደገለጹት ሙስሊሙን ያላሳተፈ ምክክር ውጤታማ አይሆንም በማለት ሀገራዊ ምክክር ኮሚሽኑ እየሄደበት ያለው መንገድ አግባብ ባለመሆኑ
ሙስሊሙ እንዲያካትቱ ጥሪ አቅርቧል።
አግለው ከተለያዩ እንግዲህ ከ75 ወረዳዎች የተውጣጡ ከ500 በላይ ሰልጣኞች ነበሩ እዛ ፕሮግራም ላይ ማለት ነው። ከሚገርማችሁ ሙስሊሞቹን ከተለያዩ ክልል የሄዱትን ሙስሊሞችን እንግዲህ አናስገባም በማለት እዚህ ፕሮግራም ላይ አናሳትፍም በማለት እንግዲህ ከበር እንደመለሷቸው ነው እየተገለጸ ያለው። ይህ እንግዲህ በጣም አነጋጋሪ ከሆነና ሁሉም ሙስሊሞች ሊያዩት የሚገባ መረጃ ነው። በመቀጠል ደግሞ ፈረንሳዊ ሙሐመድ ቡላቢያር ህልሙ የነበረውን ኡምራ ለማድረግ ከ8 ወራት የእግር ጉዞ በኋላ ሳዑዲ አረቢያ ደረሰ። ፈረንሳዊ ተጓዥ ሙሐመድ ቡላቢያር ከፈረንሳይ ፓሪስ ከተማ ተነስቶ ሳዑዲ አረቢያ መዲና ከተማ ኡምራ ለማድረግና ሁለቱን ቅዱሳን መስጂዶችን ለመጎብኘት 13 ሀገራትን ድንበር በማቋረጥ 8000 ኪሎ ሜትር የ8 ወራት በላይ የእግር በመጓዝ ሳዑዲ አረቢያ መድረሱ ተገልጿል። የሳዑዲ ፕሬስ ኤጀንሲ መዲና ከደረሰ ከጥቂት ሰዓታት በኋላ በነቢዩ መስጂድ ቅጥር ግቢ ውስጥ ከሙሐመድ ቡላቢያር ጋር ቆይታ ያደረገ ሲሆን ሙሐመድ ይህ ጉዞ ወደ መካ የሚቀጥል ትልቅ ምዕራፍ መሆኑን ገልጿል። በፈረንሳይ ከቱኒዚያ አባትና ከሞሮኮ እናት የተወለደው ሙሐመድ ቡላቢያር በጉዞ ወቅት የተለያዩ አየር ሁኔታዎችን እና አስቸጋሪ ቦታዎችን ጨምሮ ብዙ ፈተናዎችን እንደገጠመው የገለጸ ሲሆን በግሪክ ድንበር ላይ በበረዶ አውሎ ንፋስ ጉዞውን ለአንድ ሳምንት ያክል እንደዘገየበት አንስቷል። ሙሐመድ ቡላቢያር ከመካ በኋላ መዲናን መጎብኘት ከልጅነት ጀምሮ ህልሜ ነበር ያለ ሲሆን መዲና ሲደርስም አይኖቼን በእንባ እንደተሞላና ከሳዑዲ ሕዝብ ጋር በመገናኘቴ በጣም ተደስቻለሁ ሲል አክሏል። ሱብሃናላህ፣ ይህ የሚገርም የሚገርም የሚደንቅ መረጃ ነው። እንግዲህ ስንቶቻችንን እኛስ ቢሆን ይህንን ነገር እናደርገዋለን የሚለው ለሁላችንም ጥያቄ ነው። በነገራችን ላይ እንግዲህ ገንዘብ እጥረት ምናምን ሆኖ አይደለም። እንግዲህ ይበልጥ አጅሩን እንዲያገኝ ያደረገው እንግዲህ ከ8000 በላይ ኪሎ ሜትር እንዲሁም ደግሞ ከ8 ወር በላይ የፈጀ እንግዲህ እንትን ነው ማለት ነው፣ ጉዞ ነው ማለት ነው። በስተመጨረሻም መካ ደርሶ እንዲሁም ደግሞ መዲና ሲደርስ በዛ ልክ እንግዲህ ከአይኔ እምባ ሲፈስ ነበር ሲል ነበር። እንግዲህ በዚህ ስሜት ያለው መረጃ ተጋልጧል። በጣም ደስ የሚል መረጃ ነው። ለዛሬ ይዤላችሁ የቀረብኩላችሁ መረጃ ይህን ይመስል ነበር። በ comment በአስተያየት እየሰጣችሁ ሁሌ ድጋፋችሁ ላይ ኢንሻአላህ እንደዚህ አይነት መረጃ ሁሌ እንድታዳምጡ ዘንድ ቻናሉን subscribe በማድረግ ተቀላቀሉላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።